ከ3 ሰዓት ጉዞ በኋላ አሁን የተገኘ ነው ጣና ቂርቆስ ገዳም ነው የተገኘ ነው ማለት ነው። ጣና ቂርቆስ እንግዲህ በጣም ትልቁ ደሴት ነው፣ ትልቅ ገዳም ነው።
እንግዲህ እመቤታችን 3 ወር ከ10 ቀን እዚህ ጋር ፈጣሪዋን ስትለማመጥ፣ ስትጸልይበት፣ ፈጣሪዋን ስታመሰግንበት የነበረችው ቦታ እቺ ቦታ ናት።
እኔም ሰለሞንም ሁላችንም ሁሌ ተደጋጋሚ እዚህ ቦታ የምንመጣ ሰዎች እድለኛ ነን ብዬ ነው የማስበው፣ የበረከቱ ተካፋይ ስለሆን።
የምታዩት መስቀል ደግሞ የቅዱስ ያሬድ መስቀል ነው። ይህ ቀርነ በግ መስቀል በአፄ ገብረ መስቀል ዘመነ መንግስት ለዚህ ገዳም የተበረከተ ነው። ከቅዱስ ያሬድ የተበረከተ ነው።
ለበረከት እግራቸውን ይታጠባሉ። የእኛ ተጓዦችም በጣም በሚገርም ሁኔታ ሁሉም በሚባል መልኩ ማለት ይቻላል አብዛኛው ተጓዦቻችን እግራቸውን እርስ በራስ ይተጣጠቡ ነበረ። እኛም ለበረከት በረከት እናገኛለን ብለን።
ቅዱስ ጊዮርጊስ ሰማዕት ይጠብቃችሁ።
አሜን።
ብዙ ነገር እንድትሰሩ እሱ ይፍቀድላችሁ።
አሜን።
ተመርጣችሁ ነው።
አሜን።
እውነት እናንተን ፈጣሪ ነው የመረጣችሁ፣ ሰው አይደለም።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሳላችሁ? እነሆ በ2017 ዓመተ ምህረት ተርቢኖስ መንፈሳዊ የጉዞ ማህበር ህዳር 6 የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ያደረግነው ታሪካዊው፣ እጅግ በጣም አስደሳቹ፣ እጅግ በጣም ተናፋቂው፣ እኔ በእውነት በህይወቴ የረካሁበት፣ ተላቅሰን በእንባ የተለያየንበት።
አሁን ያብዛው።
አሜን። እናቴ ሰላም
ጸጋ ይብዛ አባዬ፣ ኑርልኝ ከእድሜ ለእድሜ።
አሜን አሜን። እናቴ አይለቀስም። በቃ ሰላም ግቢልን እናቴ።
በጣም ነው የምናመሰግነው።
ሰላም ግቢልን።
ጉልበታችሁን ተባርከው በእውነት እንደው በጣም ምንም ቃል የለንም። እሺ ክርስቶስ ይስጥልን። እሺ
አሜን። ሰላም ግቡልን። እሺ በቸር ያገናኘን። ሰላም ግቡልን። በሰላም ያገናኘን። በሰላም ያገናኘን። ሰላም ግቡልን። ሰላም ግቡልን። አሜን። እናቴ ሰላም ግቡልን። በቸር ያገናኘን። እሺ ሰላም ግቡልን።
ሰላም ያገናኘን።
መልካም መንገድ ይሁንላችሁ።
እጥፍ እውነት ሰማዕቱ እጥፍ አምላክ ጊዮርጊስ። እኛ ያደረግነው ምንም የለንም። እውነት በጣም ደስ ያለ ሰው መቼም አይኖርም። ጠላታችን ብቻ ነው እዛው የቀረው። እሱማ እዛው ቀረ። እያንዳንዳችን ብንገልጽ
አሁንም የበረከት ያስፋል።
አሜን አሜን። ጸበል የለው።
ቅዱስ ጊዮርጊስ ሰማዕት ይጠብቃችሁ።
አሜን።
ብዙ ነገር እንድትሰሩ እሱ ይፍቀድላችሁ።
አሜን።
ተመርጣችሁ ነው።
አሜን።
እውነት እናንተን ፈጣሪ ነው የመረጣችሁ፣ ሰው አይደለም።
አሜን።
እግዚአብሔር ይስጣችሁ።
አሜን። እናቴ
በርቱልን። ለሁላችን ደግሞ ጸልዩልን ደግሞ ለቀረው ነገር።
እሺ እናትዬ፣ እሺ ሰላም ግቡ።
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።
ተርቢኖስ መንፈሳዊ የጉዞ ማህበር።
ቤተሰባዊ relation በጣም በርካታ ሰው ነው የተጓዘው። ሁሉም ሰው በሚባል መልኩ እጅግ በጣም ደስተኛ ሆኖ በጸበሉ ተደሞ ተገርሞ ወደ የመጣበት ዓለም ተመልሷል። አሁን እግዚአብሔር የተመሰገነ ይሁን። እኛም ህዳር 6 ላይ ቃል በገባነው መሰረት በቃላችን ተገኝተናል። ጣና ላይ ከሚገኙ በርካታ ገዳማቶች መካከል ታላቁንና ጥንታዊውን ጣና ቅዱስ ቂርቆስ ገዳምን እንዲሁም ምጽሌ ፋሲለደስ ሬማ መድኃኔዓለምን ለበረከት ተሳልመን መጥተናል። እስኪ ተመልካቾቻችን ይህንን ተናፋቂ ጉዞ በእውነት በዚህ ጉዞ ያልተሳተፋችሁ ሰዎች እውነት ሊቆጫችሁ ነው የሚገባ። በርሜል ቅዱስ ጊዮርጊስ ያን ታህል በረከት አፍሰን በጸበሉ ተጠምቀን ድነትን አግኝተን ምርት ደለጎ ኪዳነ ምሕረት ሂደን የእናታችን የወለላይቱ ማርያም የእናታችን የቅድስት ድንግል ማርያምን ረድኤትነት ተአምሯን አይተን በእምነቱ ተሻሽተን እንደገና ባህር ዳር ከመጣን በኋላም ደግሞ በተመሳሳይ ጣና ቅዱስ ቂርቆስ፣ ምጸሌ፣ ሬማ መድኃኔዓለም ሂደን ከነዚህ ገዳማት ከአባቶች መስቀል ተባርከን በተጨማሪም እምነት ተታሽተን በረከት ተካፍለን የመጣንበት ይህ ታላቅ ጉዞ በጣም በሚገርም ሁኔታ በሚያስደስት ሁኔታ ሁሉም ማህበረሰብ ደስተኛ ሆኖ ተመልሷል። እስኪ የህዳር 6 ተጓዦቻችን በእውነት እየተከታተላችሁት ነው ይህንን ፕሮግራም፣ ከታች comment ላይ አስተያየታችሁን ጻፉልን፣ የነበረውን የጉዞ ሁኔታ ጥቀሱልን። ተመልካቾቻችንም እንግዲህ እስቲ ጣና ላይ የነበረን አስደናቂ አስደሳች ተአምረኛ ቆይታ ተመልክተን እንመለስ።
ጉዟችን ተጀምሯል። ወደ ጣና ቂርቆስ የምናደርገው ጉዞ። ውድ ተመልካቾቻችን በአሁኑ ሰዓት በታላቁ ጣና ሐይቅ ላይ እንገኛለን ማለት ነው። ተርቢኖስ መንፈሳዊ የጉዞ ማህበር ህዳር 6 ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ያደረግነውን የጉዞ መርሃ ግብር አጠናቀን በሰላም ባህር ዳር ተመልሰን ጣና ሐይቅ ላይ ወደ ታላቁ ገዳም ጣና ቂርቆስ ጉዞ እያደረግን ነው። አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ሌሊቱን ባርኮ ቀድሶ ለዚህ ሰዓት እችን ብርሃን እችን ፀሐይ እንድናይ ያደረገን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብሩን ይውሰድ። እንግዲህ እንደ በጠዋት 12 ሰዓት የተነሳ ነው ጉዟችን። በአሁኑ ሰዓት ከ3 ሰዓት ጉዞ በኋላ በባህር ላይ የ3 ሰዓት ጉዞ ቆይታ አድርገን ጣና ቅዱስ ቂርቆስ ገዳም ደርሰናል ማለት ነው። እንግዲህ ስለ ገዳሙ በተጨማሪም ደግሞ ስለ ጣና ላይ ስለሚገኙ በርካታ ደሴቶች፣ ገዳማቶች፣ ስለ ጣና ቂርቆስ አጠር ያለ ቆይታ ከወንድማችን ዋሲሁን ጋር ቆይታ እናደርጋለን ማለት ነው። እንግዲህ ተከታተሉ፣ ጠቅላላ መረጃ ይሆናችኋል። መጻፍም የምትፈልጉትን record ማድረግ የምትፈልጉትን መረጃዎች ያዙ። ትልልቅ ሚስጥሮችን ይነግራችኋል። ስለ ቦታውም የማናውቃቸውን ታሪኮች ከዋሴ ጋር ቆይታ እናደርጋለን ማለት ነው። መልካም ዋሴ።
እሺ፣ አመሰግናለሁ። እንደምን አረፈዳችሁ። እሺ፣ ዋሲሁን እባላለሁኝ። ያው የባህር ዳርና አካባቢው አስጎብኝ ነኝ። እሺ፣ አደርጋለሁ። ይሰማል? እሺ፣ ሰለሞን እንደነገራችሁ የ3 ሰዓት ጉዞ ነው ያደረግነው። እንግዲህ ጣና ምንድነው፣ ጣና ምን አለው የሚለውን ትንሽ highlight ወይም ደግሞ አጠር ያለ ነገር ሰጣችሁና ይበልጥ ታሪኩን ደግሞ ገዳሙ ላይ እናወራለን ማለት ነው። ጣና እንግዲህ በኢትዮጵያ በስፋቱ ትልቁ ሐይቅ ነው። ከደቡብ እስከ ሰሜን 84 ኪሎ ሜትር ነው የሚረዝመው። ከምስራቅ ምዕራብ ደግሞ 66 ኪሎ ሜትር ይረዝማል ማለት ነው። አማካይ ጥልቀቱ 14 ሜትር ነው። ጠቅላላ ስፋቱ ደግሞ 3660 square ኪሎ ሜትር ነው ማለት ነው። በዙሪያው 37 ደሴቶች አሉ። ከ37 ውስጥ ደግሞ 21ዱ ገዳማት ናቸው። ሌሎቹ 16ቱ ደሴ ምንድን ነው ገዳም የሌለባቸው ናቸው ማለት ነው። ከነዛ ውስጥ እንግዲህ ዛሬ የመጣ ነው ጥንታዊው ገዳም ጣና ቂርቆስ ነው ማለት ነው። ጣና ቂርቆስ እንግዲህ ከነ ደብረ ዳሞ እንግዲህ የአቡነ አረጋዊ የመሰረቱት ደብረ ዳሞ ትግራይ ውስጥ የሚገኘው በገመድ የሚወጡና የሚወርዱበት እንግዲህ የመጀመሪያው የገዳም ሕይወት የተጀመረበት ገዳም ተብሎ የሚታሰበው ደብረ ዳሞ ነው። 6ኛው መቶ ክፍለ ዘመን የተመሰረተው ማለት ነው። ጣና ቂርቆስ ግን ከ325 ዓመተ ምህረት በፊት የነበረና የኦሪት አምልኮ ወይም የኦሪት ስርዓት ይከበርበት የነበረው ትልቁ ገዳም ጣና ቂርቆስ ነው ማለት ነው። ምክንያቱም እኛ ኦርቶዶክስ ተዋሕዶ በሕገ ልቦና ኦሪትና በወንጌሉ ስለሆነ እምነቱ የምናምነው ማለት ነው።
ስለዚህ ሕገ ኦሪት ይከበር የነበረው ከዚህ ነው። ሙዚየም ላይ ብዙ የሕገ ኦሪት መሰዊያ የሆኑ ቁሳቁሶቹ ታሪካዊ ትክክለኞቹ የተቀመጡ ስላሉ ሙዚየም ውስጥ እናያለን ማለት ነው። ሌላው ምንድነው? እመቤታችን ቅድስት ድንግል ማርያም ከግብጽ ስደት በኋላ ሄሮድስ ሲያሳድዳቸው ወደ ጣና መጥተው ጣና ቂርቆስ ውስጥ 3 ወር ከ10 ቀን ቆይተዋል ማለት ነው። ሲመጡ በታንኳ ነው የመጡት። ንጉሥ ሄሮድስ መሞቱን እንግዲህ በራእይ ሲታያቸው ተመልሰው ሲሄዱ ጻና በደመና በደመና ጫናትና እንሂድ ስላለው ጻና ከሚለው ጣና ተባለ ማለት ነው። ጣና ሐይቅ የተባለው ከዛ በኋላ ነው ማለት ነው። ስለዚህ እዚህ ያለው ቅዱስ ያሬድ ቤተክርስቲያን አለ፣ የጽዮን ማርያም ቤተክርስቲያን አለ ማለት ነው። ምናልባት ሴቶቹ ወደ ሙዚየሙ ወይም ደግሞ እመቤታችን ቅድስት ድንግል ማርያም 3 ወር ከ10 ቀን ወዳረፈችበት አይገቡም። የሴቱ አይፈቀድም። ሴቶቹ እህት እናቶቻችን የምታዩት የቅዱስ ያሬድን ቤተክርስቲያንና የጽዮን ማርያምን ማለት ነው። ስለዚህ አብረን እንሄድና ከዛው ላይ ያለውን ደግሞ ሰፊውን ታሪክ ደግሞ ሌሎች ሶስቱ ጀልባ ላይ ያሉ ሲመጡ በደንብ እነግራችኋለሁ ማለት ነው። ባጭሩ ያለው ይህ ነው ማለት ነው።
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።
ተርቢኖስ መንፈሳዊ የጉዞ ማህበር።
ከ3 ሰዓት ጉዞ በኋላ አሁን የተገኘ ነው ጣና ቂርቆስ ገዳም ነው የተገኘ ነው ማለት ነው። ጣና ቂርቆስ እንግዲህ በጣም ትልቁ ደሴት ነው። ትልቅ ገዳም ነው። አሉ ከሚባሉት ቀደምት ገዳማት ውስጥ የመጀመሪያው ነው። ክርስትና እምነት ይስፋፋበት፣ ክርስትና ትምህርት ይማርበት የነበረው ጣና ቂርቆስ ይሄ ነው ማለት ነው።
በነበረው ህዳር 6 በነበረው ጉዟችን ወደ ታምረኛው በርሜል ቅዱስ ጊዮርጊስ ባደረግነው ጉዞ ለመጀመሪያ ጊዜ ነው። እንግዲህ ከአምና ጀምሮ በርካታ ጉዞዎችን ስናደርግ ነበር። ይሄ ተጓዥ ለአንዴም ለመጨረሻም ጊዜ ነው ይህንን ቦታ የምናየው። እንደምታዩት ርቀት አለው። እንግዲህ በጣም እድለኞች ናችሁ። ምክንያቱም እመቤታችን 3 ወር ከ10 ቀን የተመላለሰችበት ቦታ፣ ከልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ያረፈችበት፣ እያንዳንዱ አሁን የተቀመጣችሁበት የረገጣችሁት፣ ወንዶች ደግሞ አሁን ሂደን የምናይበት ቦታ ቁጭ ብላ የምትጸልይበት እጅግ የተቀደሰ የተባረከ ቦታ ላይ ነው የመጣን። ሁሉም በአጠቃላይ ይሄ ቦታ ማለት ነው። ስለዚህ በዚህ ነገር ከምንም በላይ ሁላችሁም ደስተኛ ልትሆኑ ይገባል። እንደተባለው ሴቶች እንግዲህ አሁን እዚህ ቅዱስ ያሬድና ጽዮን ማርያም ቤተክርስቲያን አለች። እዛ ገብታችሁ ሰዓታችሁን በአግባቡ ሁላችንም መበታተኑን እንተወዋለን። መንገዛዛውም ለበረከት ካለ ብዙ ቦታዎች እንሄዳለን። አሁን የምንሄድበትም ሌላም ቦታ ስላለ አሁን ምጽሊ ፋሲለደስም እየተሰሩ ያሉ ቤተክርስቲያናቶች አሉ። እንግዲህ የምንችለውን በየቦታው በየሄድንበት ገዳም በየሄድንበት ቤተክርስቲያን ላይ የበኩላችንን አሻራ ማሳረፍ አለብን። አንድ ቦታ ብቻ ስለማንሄድ ማለት ነው። ይህንን ከወዲሁ ላሳስብ ወዳለሁ። ወንዶች አሁን እንነሳና ቀጥታ ወደ ተራራው ወጥተን ከወንድማችን ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። ሴቶችም በተመሳሳይ።
በድጋሚ እንኳን ደህና መጣችሁ። እንግዲህ አዎ እናንተ እንግዲህ እናንተም ሳይሆን እኔም ሰለሞንም ሁላችንም ሁሌ ተደጋጋሚ እዚህ ቦታ የምንመጣ ሰዎች እድለኛ ነን ብዬ ነው የማስበው፣ የበረከቱ ተካፋይ ስለሆን። አሁን የቆምንበት እንግዲህ እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር 3 ወር ከ10 ቀን የቆየችው ከዚህ ነው። የሷ ስትጸልይበት የነበረው ከዚህ ተራራው አለፍ ብለን በዚህ እንወጣለን። ትንሽ ቤት አለች፣ የጸሎት ቤቷ እሷ እናያለን። መስቀሉ አለ። የመጀመሪያው የምናየው እንትን የጫማውን የጌታችን መድኃኒታችን ኢየሱስ ጫማው አለ፣ አልፈናል። የኢትዮጵያ ካርታ አለ፣ ብዙ ቦታ አለ። ዘንዶ ሲያሳስታቸው እንደ ሰይጣኑ ነው የሄደበት አለቱ ላይ ሁሉ ዝግዛግ ታያላችሁ። እያንዳንዷ ቦታ የኢትዮጵያ ካርታ ትክክለኛው ኤርትራ ጨምሮ ያለበት የለም ያለው እዚህ ያለ ይታያል፣ እናሳያቸዋለን ከላይም ስላለ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም 3 ወር ከ10 ቀን ከዚህ ከቆየች በኋላ ንጉስ ሄሮድስ መሞቱን በራእይ ሲያዩ ነው የሄዱ ከዛ በኋላ ማለት ነው። ከዛ በኋላ ያለው እንግዲህ እነሱ በዛን ሰዓት የኦሪት ሕግ የሚከበርበት የነበሩ በሙሉ ቅድም የነገርኳችሁ እዚህ ትልቅ ቤተ መዘክር ውስጥ ያው ሙዚየም የምዕራባውያን ቋንቋ ስለሆነ ማለት ነው። ቤተ መዘክር እዚህ ብዙ ነገር እናያለን ማለት ነው። ጊዜያችን ቆጥበን አሁን ካሜራ ማንሳት ምናምን የምትችሉ ሰዎች ይሄ ማለት በድምጽ የተሰሙኛላችሁ ይሄ ነው ይሄ ነው እያልኩ አልፋለሁ ማለት ነው። ስለዚህ እንዳያንሸራትታችሁ ለስላሳ ስለሆነ ድንጋዩ በዛም ሀይቅ ነው በዚህም ያው ስለሚጠል ተጠንቅቀን ትከተሉኛላችሁ ማለት ነው። እሺ።
እንግዲህ እመቤታችን 3 ወር ከ10 ቀን እዚህ ጋር ፈጣሪዋን ስትለማመድ ስትጸልይበት ፈጣሪዋን ስታመሰግንበት የነበረችው ቦታ እቺ ቦታ ናት። እዚች ጋር ከዚህ በፊት ያው እንደምታዩት ይሄ ጎጆ ቤት ነበረ። ያንን ለማስታወስ ነው ጎጆ ቤቱ በዝናብ በፀሐይ እንትን ስላለ ነው ይሄ ብረት የተሰራው። እንግዲህ ቦታዋ እቺ ናት።
ብፁዕ አቡነ ሰላማ ከሳቴ ብርሃን ከእስክንድርያው ሊቀ ጳጳስ ቅዱስ አትናቴዎስ ሊቀ ጵጵስና ተሹመው ከመጡ ከ3 ዓመት በኋላ እዚህ ቦታ ላይ ከአክሱም ከመጡ ከ3 ዓመት በኋላ እዚህ ቦታ መጥተዋል። ወመጽኡ እሉ ክልኤቱ ነገሥት አብርሃ ወአጽብሃ ምስለ አባ ሰላማ ከሳቴ ብርሃን ውስተ ደሴታቲሃ ለባሕረ ጣና ይላል። ነገስታቱ አብርሃና አጽብሃ ሀገር ለማዳረስ፣ ሊቀ ጳጳሱ ደግሞ እዚህ የነበሩትን ኦሪታውያን ለማስተማር ነው። በጊዜው የነበሩትን ኦሪታውያን ኢያድኅነክሙ ግዝረትክሙ፣ በግዝረታችሁ አትድኑ፣ የምትድኑት በጥምቀት ነው። የምትሰውት መስዋዕት ዘላለማዊ ድነት አያሰጥም። ዘላለማዊ ድነት የሚገኘው በጌታ ቅዱስ ስጋውና ክቡር ደሙ ነው ብለው የክርስትናን ሃይማኖቱን የመቅደሱን ስርዓት አስተምሯቸዋል። በጊዜው እዚያ አካባቢ የነበሩት ሕዝብ ከብዛታቸው የተነሳ ጣና ሐይቅ ውስጥ ገብተው ነው በአንድ ጊዜ የተጠመቁት። ባህሩንም የተባረከው በብፁዕ አቡነ ሰላማ ከሳቴ ብርሃን አሁን በምታዩት መስቀል ነው። ይህ የብፁዕ አቡነ ሰላማ ከሳቴ ብርሃን በጊዜው ክርስትናን ሲያስፋፉ ባህሩን ባርከው ያጠመቁበት መስቀላቸው ነው። ይህ ደግሞ ለሐዲስ ስርዓት ቤተክርስቲያን ውስጥ ሲገለገሉበት የነበረ መስቀላቸው ነው። ከዚያ በፊት ግን የእመቤታችን የስደቷን ታሪክ ከክርስትና መባቻ ታሪክ ጋር ተያይዞ ይነገራል። እዚህ ቦታ ላይ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም ዘይሁዳ ወለደች። ሄሮድስም ሕፃኑን ሊገድለው ወደደ። በዚህ ምክንያት መልአኩ ለዮሴፍ በሕልም ተገልጾ ንሣእ ሕፃነ ወእሞ ወሑር ብሔረ ግብጽ ብሎታል። በዚህ ምክንያት እመቤታችን ቅድስት ድንግል ማርያም ለ3 ዓመት ከ6 ወር ወይም ለ42 ወራት ያህል በስደት ቆይታለች። ዮሐንስም በራእዩ ስለ ስደቷ ሲገልጽ ወተውህባ ለይእቲ ብእሲት ክልኤ ክንፈ ከመ ትስረር ውስተ ገዳም ወትትኀባእ ህየ ወነበረት ዘመነ ወአዝማነ ወክፍለ ዘመን። እመቤታችን ቅድስት ድንግል ማርያም ንጽሐ ሥጋ ንጽሐ ነፍስ ተሰጣት፣ ወደምትሸሸግበትም በረሃ ሄደች። በዚያም ዘመነ ብሎ 1 ዓመት፣ ወአዝማነ ብሎ 2 ዓመት፣ ወክፍለ ዘመን ብሎ 6 ወር፣ 3 ዓመት ከ6 ወር በስደት ቆይታለች። ከ3 ዓመት ከ6 ወር ውስጥ ኢትዮጵያና ግብጽ ውስጥ በኖረችው በ3 ዓመት ከ6 ወር የስደት ጊዜ ውስጥ ለ3 ወር ከ10 ቀን ያህል የቆየችው እዚህ ቦታ ነው። ለ3 ወር ከ10 ቀን ስትቆይ እዚህ ቦታ በጊዜው የነበሩት ዕብራውያን እዚያ አካባቢ የነበሩ ነገደ እስራኤል እንደነበሩ ታሪክ ይናገራል። የምታዩት ስዕል የሚገልጸው በድርሳነ ማርያም ላይ እንደተጻፈው ይህንን ደሴት የሚያስተዳድረው የሳፍ ሹም አለቃ ነው። የሳፍ ሹም አለቃ ኢትዮ እስራኤላዊ ነው። በዳዊት መዝሙር ኦሪታዊ ከመሆኑ የተነሳ በዳዊት መዝሙር ይጸልይ ነበረ። በድርሳነ ማርያም ላይ እንደተጻፈው አንሥእ ኃይለከ ወነዓ አድኅነነ፣ አቤቱ ኃይልህንና ክንድህን ሰደህ አድነን ከሚለው ቃል ላይ ሲደርስ መልአኩ ቅዱስ ዑራኤል በህልም መልአኩ ቅዱስ ዑራኤል እየጸለየ እያለ ተገለጸለት ይላል። እና እመቤታችን ቅድስት ድንግል ማርያም ወደዚህ ደሴት እንደምትመጣ በክብር እንዲቀበላትም አዞታል ይላልና እዚህ ላይ የምናየው መልአኩ ለሻፍሱም ሲናገር ነው። እዚህ ላይ ደግሞ እመቤታችን ወደዚህ ደሴት ስትገባ ነው የሚያሳየው። አሁን የምናየው ደግሞ ያውን ደሴት ውስጥ የምታዩት ሰንሰለታማ አለት ስውር ቤተ መቅደስ ነው። እንዘ ትበውእ እግዝእትነ ማርያም ውስተ ዝንቱ ደሴት ረከበት ተሳተ መቅደስ ውስተ እላንቱ ተሳቱ መቅደስ ወክልኤቱ ቅዱሳን። ወደዚህ ደሴት ሲገቡ እመቤታችን ስትገባ 9 ስውር ቤተ መቅደስ እንደነበረ፣ በ9 ስውር ቤተ መቅደስ 18 ስውራን ቅዱሳን፣ በእያንዳንዱ መቅደስ ውስጥ ሁለት ሁለት ስውራን ቅዱሳን ይኖሩ እንደነበረና ንሕነሰ መጻእነ በመዋዕለ ኤልያስ ቴስብያዊ፣ እኛ ከሞት ገጽ የተሰወርን በኤልያስ ዘመን የመጣን ስውራን ቅዱሳን ስውራን ነን ብለው ለእመቤታችን እንደነገሯት ነው። እንግዲህ እነዚህ ስውራን እመቤታችን ቅድስት ድንግል ማርያም ወደዚህ ደሴት በስደት በመጣች ጊዜ ከ700 ዓመት በፊት በአክዓብ ዘመነ መንግስት ከእስራኤል ወደዚህ ቦታ የመጡ ስውራን እንደሆኑ ነው የሚነገረው። እና እመቤታችን ቅድስት ድንግል ማርያም ለ3 ወር ከ10 ቀን እዚህ ቦታ በመቆየት በኪደተ እግሯ የባረከችው የተቀደሰ ቦታ ነው። የምታዩት መስቀል ደግሞ የቅዱስ ያሬድ መስቀል ነው። ይህ ቀርነ በግ መስቀል በአፄ ገብረ መስቀል ዘመነ መንግስት ለዚህ ገዳም የተበረከተ ነው። ከቅዱስ ያሬድ የተበረከተና ከዚህ በታች የወርቅና የብር ጎጎብ የነበረው እንደ መጾር ያለ መስቀል ነበረ። ይህ መስቀል በ1981 ዓመተ ምህረት የካቲት 4 ቀን በተደራጁ ሽፍቶች አማካኝነት 12 ቅርሶች ተዘርፈዋል። ከዚህ ቦታ ከ12 ቅርሶች አንዱ ይህ መስቀል ነው። ይህ መስቀል ለ18 ዓመት ያህል ውጭ ሀገር ቆይቷል። ለጨረታም ቀርቧል። ጨረታውን የሚያሸንፈው ዶክተር ፖል ሩዶክ የሚባል አሜሪካዊ ነው። ጨረታውን አሸንፎ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገቢ አድርጓል። ወደ ሀገር ውስጥም ሲገባ ይህንን ማህደር በሰጠን ዣክ መርሴ በሚባል የፈረንሳይ ዜጋ ነው። ወደ ሀገር ውስጥም የገባው በዣክ ብሪያን በሚባሉ በኢትዮጵያ የፈረንሳይ አምባሳደር አማካኝነት በቆንስላ ቦርሳ ነው። ወደ ሀገር ውስጥም ከገባ በኋላ ለቅርስ ጥበቃ ባለስልጣንና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገቢ ሆኗል። ይህ መስቀል የዚህ ቦታ ስለመሆኑ ማጣሪያ የተደረገው በ1955 ዓመተ ምህረት ጉ ያኔኩን የሚባል የፈረንሳይ ቅርስ ጎብኚ እዚህ ቦታ በመምጣት በጥቁርና ነጭ ፎቶ አንስቶታል። ከዚያም የራሱን ማህደር ጽፎበት ነበረ። እና ሁለተኛው ደግሞ በ1979 ዓመተ ምህረት ወጣቶች ባህል ስፖርት ሚኒስቴር በደርግ ዘመን ቅርሱ ተመዝግቦ ነበር እዚህ ቦታ ላይ። ቅርሱ ሲጠፋም ደግሞ የነበሩ አባቶች ምስክርነት ተጨምሮ ይህ መስቀል የዚህ ቦታ መሆኑ ተረጋግጦ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ቅዱስነታቸው እዚህ ድረስ በመምጣት ለዚህ ገዳም አበርክተዋል። እና ይህ መስቀል ለ1400 ዓመት ያህል እዚህ ገዳም ኑሮ 18 ዓመት ቆይቶ በታላቅ ክብር የተመለሰ የታላቁ ሊቅ የቅዱስ ያሬድ መስቀል ነው። የምናየው ደግሞ አባቶቻችን ምን ያህል ለሃይማኖታቸው ይጠበቡ እንደነበር ማሳያ የሚሆን ጥንታዊ ስዕል ነው። እንደ አልበም ያለ ስዕል ነው። የነቢያት፣ ሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክትን ስዕል የሚያሳይ ነው። ስዕሉ ያው ከፍየል ቆዳና ብራናው ከፍየል ቆዳና ቀለሙ ደግሞ ከእጽዋት ቅጠልና ስር ተቀምሞ የተሰራ ነው።
እሺ፣ ይህ እንግዲህ የምናየው የጣና ቂርቆስ ገዳም ውስጥ ቅዱስ ያሬድ ድጓውን ሲጽፍ ይጠቀምባቸው የነበሩ የቀለም መበጥበጫ አለት ነው ያለው ውስጥ ያለው። ስለዚህ ትክክለኛው ቅዱስ ያሬድ እዚች ቦታ ላይ ቁጭ ብሎ ድጓውን የጻፈው እዚሁ ቅዱስ የተቀደሰ ገዳም ውስጥ ነው ማለት ነው። ስለዚህ ውስጥ ያሉት አለቶች በሙሉ የቀለም መበጥበጫ የነበሩ ናቸው ማለት ነው።
መንፈሳዊ የጉዞ ማህበር።
እንግዲህ በቀጣዩ ወደ እናታችን ቅድስት ወለተ ጴጥሮስ ገዳም ሬማ መድኃኔዓለም ተጉዘናል። እዛም የነበረን ቆይታ በእውነት በእውነት እጅግ በጣም አስደሳች ነው። እንግዲህ እሷ ያረፈችበት ቦታ ላይ እንደምታዩት ምስሉ ላይ ይህ ቦታ የእናታችን የቅድስት ወለተ ጴጥሮስ ያረፈችበት መቃብሯ የሚገኝበት ቦታ ነው። በሱ ዙሪያ ነው ይህ ቤተክርስቲያን እየተሰራ የሚገኘው ማለት ነው። እኛም ከዚህ መቃብር ውስጥ የሚወጣ እምነት አለ። ልክ ባህር ዳር እንደሚገኘው አቡነ ሐራ ገዳም ከእሳቸው ከጻድቁ አባታችን ከአቡነ ሐራ መቃብር ስር የሚወጣ የማያልቅ እምነት አለ። የእናታችን የቅድስት ወለተ ጴጥሮስ በተመሳሳይ ከዛው ስር እምነት ሰጥተውን አባቶች ሰላም ለኪ ደግመውልን በሰላም ግቡ ብሎን፣ እንዲሁም ገዳሙ ላይ እንግዲህ ልምድ አለ። ሬማ መድኃኔዓለም በየትኛውም ቦታ ስንሄድ በተለይ ሬማ ላይ ደግሞ እንዲህ በጣም ልክ እንግዶች ሲገቡ ሁሉም እንግዶች ለበረከት እግራቸውን ይታጠባሉ። የእኛ ተጓዦችም በጣም በሚገርም ሁኔታ ሁሉም በሚባል መልኩ ማለት ይቻላል አብዛኛው ተጓዦቻችን እግራቸውን እርስ በራስ ሲተጣጠቡ ነበረ። እኛም ለበረከት በረከት እናገኛለን ብለን የተጓዦቻችንን እግር አጥበን በረከት አግኝተን በአባቶች መስቀል ተሻሽተን ተባርከን ጸሎት ተደርጎልን ከእናታችን ከቅድስት ወለተ ጴጥሮስ ረድኤት በረከት አግኝተን በቀጥታ ወደ ባህር ዳር ተመልሰናል ማለት ነው። በዚህ ጉዞ ይህ ጉዞ እጅግ ተናፋቂ ጉዞ ነበር። በእውነት እኔ በሕይወቴ እስከዛሬ ካደረግኳቸው ጉዞ ከህሊና የማይጠፉ ተጓዦች ነበሩ። የነበሩ ተጓዦች ትዕግስታቸው፣ ፍቅራቸው፣ አንድነታቸው በእውነት ያ ሁላ ተጓዥ እርስ በራስ እግሩን ሲታጠብ ነበረ። ያ ሁላ ተጓዥ እምነት ወስዶ ነበረ። ያ ሁላ ተጓዥ ምጽሊ ፋሲለደስ ላይ ሁሉም ተጓዥ እስኪበቃው ከገዳሙ በረከት አግኝቶ ምግብ ተመግበን የወጣ ነው ከገዳሙ። በእውነት ይህ ታሪካዊ ጉዞ አይረሳም። የህዳር 6 ተጓዦቻችን በእውነት በልዑል እግዚአብሔር ስም በድጋሚ እጅግ አድርጌ ላመሰግናችሁ እወዳለሁ ማለት ነው። እግዚአብሔር ክብር ይስጥልን ለማለት እወዳለሁ። በእውነት በዚህ ጉዞ አለመሳተፍ ያስቆጫል። እንግዲህ ብዙዎች ይህ ጉዞ ጸጽቷቸው ለህዳር 20 እንግዲህ በጥቅምቱ በህዳር 6 በነበረው ጉዞ ያልተመዘገቡ ተጓዦች ለህዳር 20 በርካታ ተጓዦች ተመዝግበው በአሁኑ ሰዓት ባህር ዳር ከተማ ወደ በርሜል ቅዱስ ጊዮርጊስ ጉዞ ልናደርግ ባህር ዳር ከተማ ገብተን ነው የምንገኘው ማለት ነው። ማረፊያችን ሰላም አድርጊው እናታችን ቅድስት ድንግል ማርያም ነው ያረፍነው። እንግዲህ በሚቀጥለው ግን ቀጥታ ወደ በርሜል ቅዱስ ጊዮርጊስ ጉዞ እናደርጋለን። በሚቀጥለው ሳምንት እንግዲህ ከዛ እንደተመለስን ቀጣይ ጉዟችን ታህሳስ 4 ነው። ታህሳስ 4 አይቀርም። በእውነት ታምረኛው በርሜል ቅዱስ ጊዮርጊስ የበርካቶችን ጥያቄ እየመለሰ የሚገኝ ጸበል ነው። በርካቶች ከአጋንንት እስራት እየተፈቱ ያሉበት ጸበል ነው። በርካቶች ካለባቸው እንቆቅልሽ እየዳኑ እየተፈወሱ ያሉበት ጸበል ነው። በርካቶች ካለባቸው ጭንቀት ካለባቸው stress እየተፈወሱ እየዳኑ ሰላምን እያገኙ ማንነታቸውን ለምን እንደሚኖሩ እየገባቸው በንስሐ መኖር እንዳለባቸው እየገለጸላቸው ሰማዕቱ ቅዱስ ጊዮርጊስ ሁሉም ሰው ንስሐ ገብቶ ወደ ፈጣሪው ልቡን መልሶ በቅን ልቦና ፈጣሪውን የሚያመሰግንበት የሚያገለግልበት ጸበል ነው። ስለዚህ ወደዚህ ተአምረኛ ቦታ መምጣት እየፈለጋችሁ እድሉን ያላገኛችሁ ተርቢኖስ መንፈሳዊ የጉዞ ማህበር ታህሳስ 4 ታላቅ መንፈሳዊ ጉዞ አዘጋጅተናል። በዚህ ቀን አይቀርም። ወቅቱ ምቹ ነው። የጾም ወቅት ነው። የነቢያት ጾም የገና ጾም ብለን የምናስበው የነቢያት ጾም የገባበት ወቅት ነው። ይህ ወቅት ደግሞ በተለይ በአውሮፓ እና እንዲሁም በአሜሪካ በተለያዩ ስቴቶች አፍሪካ ላይም እንዲሁም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ትውልደ ኢትዮጵያውያን በአጠቃላይ የገና Christmas ወቅት ስለሆነ በዚህን ወቅት free ይሄ የፈረንጆች አዲስ ዓመት መግቢያ ላይ የሚሰጥ ነፃ የእረፍት ጊዜ አለ። ችን ጊዜ በአግባቡ ተጠቀሙባት። በእውነት አይገኝም ይሄ ጊዜ። ከዚህ በኋላ በእርግጠኝነት የምነግራችሁ ነገር በርሜል ቅዱስ ጊዮርጊስ አሁን በየቀኑ ነው የምንጠመቀው። በአጭር ጊዜ ውስጥ ሳምንት ተቀምጠን 3 ቀን 4 ቀን የማናገኝባቸው አጋጣሚዎች ሊፈጠሩ ይችላሉ። ስለዚህ የመዳን ቀን ዛሬ ነው። አናወላውል፣ አናመንታ። ዛሬን ተጠቅመን ዛሬ ተጠምቀን ዛሬ ተፈውሰን ዛሬ ድነን ለነገ ነፍሳችንን የነገ ቤታችንን እንስራ። ተርቢኖስ መንፈሳዊ የጉዞ ማህበር።
ታኅሳስ 4 በድጋሚ ታላቅ መንፈሳዊ የጉዞ መርሃ ግብር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ አሰናድቶ እነሆኝ ይላችኋል። የህዳር 20 ተጓዦቻችን በሰላም ግቡልን፣ በሰላም ያደርሰን። ሰማዕቱ ቅዱስ ጊዮርጊስ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታኅሳስ 4 መነሻ፣ ታኅሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታኅሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።